ደራሲ አሌክስ አብርሃም። ዙቤዳ ከተሰኘ አጫጭር ልቦለድ መድበል መጽሐፍ የተወሰደ። ተራኪ ኢሳያስ አስራት። አንዲት መርፌ ስንቱን ቀዳዳ ትስፋው።
በዙቤዳና አብርሽ ፍቅር የዙቤዳ አባት ክፉኛ ተቆጥተዋል፣ ተከፍተዋል። የአብርሽና ዙቤዳ ፍቅርም መጥፎ ያገኘው ይመስላል። ክፍል 3 ይቀጥላል። አንዲት መርፌ ስንቱን ቀዳዳ ትስፋው።
እንደ ወትሮው አንድ ላይ ሆነን ሐዘናችንን ከማሸነፍ ይልቅ ለየብቻችን ሽንፈታችንን ልንቀበለው ፈልገናል። መሃላችን የንቀት ቦምብ አፈንድተው በታተኑን። አይዟችሁ ባይ በሌለበት ዜድ ቶሎ መኝታ ቤቷ መግባቷና አልቅሳ ሊወጣላት ስቃዩን መዋረዷን በእንባ ልትሸኘው ቸኩላለች። አንድ የሆነ ነገራችንን ሰብረውታል፣ ተሳክቶላቸዋል። ከትልቁ ግቢ እንደወጣው ከት ብዬ ሳኩ። እግዜር ይጠብቀኝ እንጂ እብደት ሳይጀምረኝ አልቀረም። ካበድኩ አይቀር መንገድ ላይ ከምዋረድ እዛች መከረኛ እናቴ ጋር ሄጄ ልበድ ብዬ እርምጃዬን አፈጠንኩት። አእምሮዬ ግን በሚያስፈራ ድምፅ ቁጣውን እያስገመገመ ነበር። አንዳንዴ መገፋታችን ሳይሆን የተገፋንበት ሁኔታና ቦታ ያመናል። እንዲህ ሰውዬ ሕዝብ የመሰከረላቸው ደግ ጨዋ ሰው ነበሩ። ድሃውን ሁሉ በሬ ጥለው የሚያበሉ፣ የተጣላን የሚያስታርቁ። አንድ እኔ ግን ፍቅርን ተርቤ ቤታቸው ብሄድ ይኸው ገፍተውኛል። ፍቅርን ለመቀበል ደግነት ብቻውን በቂ አይደለም። የተጣላን ማስታረቅ በፍቅር ከራስ ጋር እንደመታረቅ አይከብድም። በሬ አርደው ከተማውን ሁሉ ድሃ የሚያበሉት እኒህ ሰው የልጃቸውን ፍቅር ለተራበ አንድ ድሃ ፍርዳቸው ተዛብቷል። እኔን ብቻ አይደለም ልጃቸውንም በፍቅር ረሃብ ገድለዋታል። ልቤን ሰብረውታል። እሺ ምን አደረግኳቸው? ለምን ቤታቸው ጠሩኝ? ምን ነው ከሰው ያነሰ ሆኖ የታያቸው? እግዚአብሔርም አብርሃምን እንዲህ አለው፣ ያንተን ዶሮ፣ ያንተን በግ፣ ያንተን በሬ አልፈልግልህም። ካከበርከኝ ልጅህን ሰዋልኝ። አብርሃምም ልጁን ሊሰዋ በእግዚአብሔር ፊት አጋደመው። ለፍቅር የሚሰዋው ለካ ፍቅር የሚሰማው ሰው ብቻ ነበር። ስለ ፍቅር ልጁን የሚሰዋ ሲጠፋ የሰው ልጅ ልብ ይንኮታኮታል። ትዳር አብሮ መኖር ነው ያለው ማን ነው? የግራ አጥንትን ነጥሎ ሌላ ጎን ላይ ሊገጥሙ ቢሞክሩ ወይ አጥንቱን መስበር አልያም እድሜ ልኩን እንደ ተዟዟረ ጫማ እየተወናከረ በኩርፊያ ጉንጩን የነፋ ትዳር ተብዬ የሁለት ሰው አሰልቺ ስብሰባ መጥራት ነው ትርፉ። የልጃቸውን ፍቅር ቀምተው እየገደሉ የልጅ ልጅን አየን የሚሉ ስግብግብ ራስ ወዳድ አያቶች ስንቱን ትዳር እንደሻገተ ቲማቲም አቦሽርቀውታል። ያቻትላቸው ልጃቸው ስግብግቡላ። ማንም ከተረፈው ብር ይሰጣል። ብርን ታች ላሉ ሰዎች ለመስጠት ደግ ብቻ መሆን በቂ ነው። ራስን ዝቅ አድርጎ ከታችኞቹ ጋር መዋል ግን ከባዱን የፍቅር ቀንበር መሸከምን ይጠይቃል። ማን ነው በፍቅር ለተጠሙ ደራሽ? የማን ህንጻ የማን ቪላ ነው የጥላቻ ፀሐይ የመገፋት ሐሩር ላደረቀው ምስኪን የፍቅር ጥላውን የሚጥል? እኔ ለዙቤይዳ ክፉ ነኝ? ፈጣሪ ይመለከታል። ዙቤይዳን ከቤተሰቦቿ የበለጠ ካልተንከባከብኳት፣ እንደ ወንድ ይዣት ለመጋደም አልተጣደፍኩም። አዎ ዙቤይዳ ከልክላኝ አልነበረም። ተቃቅፈን ባዶ ቤት ማንም በሌለበት አብርሽ የፈለግከውን ጠይቀኝ ስትለኝ ሰማይና ምድር ሰምተዋል። ነገዋን እንዳላበላሽ የናቁኝ ቤተሰቦቿን አክብሬ ጫፏን ሳልነካት ከስሜቴ ይልቅ የዙቤዳን ክብር የገዘፈብኝ አፍቃሪዋ ነበርኩ። በዛች በተከራየዋት አንዲት ክፍል ቤት ተንበርክኬ እግሯን ሳጥባት ከሷ ምንም ፈልጌ አልነበረም። ስለማከብራት ስለምወዳት ብቻ። እጭ ሀብታም ለልጁ ሊያወርስ የሚችለው ነገር የለም ማለት ነው። ቢያንስ በዚህ በዚህ ምክንያት ልጃችንን እንድታገባ አንፈልግም ቢሉኝ ምን አለበት? የልጃቸው ልብ እንዳይሰበር የኔን ልብ እንዲህ ማንኮታኮት ነበር አላማቸው። ቤታቸው ጠርቶ ማዋረድ፣ ከነሚያበሉት በሬ ገደል ይግቡ፣ ደግሞ ከሳቸው ብሎ አንቱ።
ሰው መስሎኝ ነበር ይላሉ። ሱቃቸው ሄደን ስንገዛቸው ነበር ሰው የምንመስላቸው። ቤታቸው ሄደን ፍቅር አካፍሉን ስንል ይነጫነጫሉ። ከሳምንት በኋላ ተገናኘን ለመሰነባበት። ዙቤይዳን ላገባትና ቤተሰቦቿን ጉዳያችሁ ልላቸው እችል ነበር። ዙቤዳም አሁን ነይ ብላት ያ ትልቅ አጥር ሳያግዳት ከድምፄ ቀድማ አጠገቤ ነበረች። ግን ምናችንን በምናቸው እንዳከሸፉት እንጃ የዜድን ዓይን ከዛ ጊዜ በኋላ ማየት እንዳልችል አድርገው አኮላሽተውናል። የሆነ ነገራችንን ቀምተውናል። እርስ በርሳችን ብቻ ሳይሆን ስለ የራሳችን ማሰብ እንዲደክመን አድርገውናል። ተገናኘን። ዜድ አላለቀሰችም። ትክ ብላ ሳታቋርጥ ፊቴን አየችኝ። ፊቷ መቀመጤ በዓይኖቿ ብቻ ማረጋገጥ ያቃታት ይመስል በእጆቿ ፊቴን ዳሰሰች። እንደ ሐውልት ዝም ብዬ በለስላሳ እጆቿ ተዳሰስኩ። ፊቷ እንደ ወረቀት ገርጥቶ ነበር። ቀስ ብላ ስትነሳ መቆም አቅቷት ተንገዳገደች። እጆቿን ይዤ ደገፍኳት። እስከምትረጋጋ አይኖቿን ጨፍና ቆየች። አሁን ግን አንዲት የእምባ ዘለላ ኮለል ብላ ጉንጮቿ ላይ ወረደች። ዝም ተባብለን ቤቷ ድረስ ሸኘኋት። ሰፈራቸው ደርሰን ሁልጊዜም የምንለያይበት ቦታ ላይ እኔ ስቆም ዜድ አልቆመችም። ዝም ብላ ዞራ ሳታየኝ ወደ ግቢው በር ተጓዘች። የመቃብሩ በር ተከፈተ። መጀመሪያ ግራ እግሯ፣ ከዛ ቀኝ እግሯ ወደ ግቢው ገባ። ቀሚሷ ቀስ እያለ ወደ ውስጥ ገባ። ግቢው ተዘጋ። ስራ ለቅቄ ክፍለ ሀገር ሄድኩ፣ ሐረር። እዛም ኑሮ አልተመቸኝም። ሰው ኑሮ የማይመቸው አካባቢው ስለማይመቸው አይደለም፣ ውስጡ የማይመቸው ነገር ሲቀመጥ እንጂ። ዜድስ ብትሆን መቼ አዲስ አበባ ይመቻታል? የኔ ዜድ፣ የኔ ሩቅ። በራሴ ላይ የፈረድኩትን አመክሮ የሌለው እስራት የዙቤዳንም ሕይወት ያለመበጥበጥ መሐላ ላለማፍረስ 3 ዓመታት ጥርሴን ነክሼ ቆየሁ። መራር የብቸኝነት ኑሮ። ፍቅሬን ስለተቀማው ብቻ አይደለም፣ ፍቅሬን ቀምተው ምርኮኛውን እኔን ለዘመናት በሚቆጠቁጥ የንቀት በትር አድቅቀውኛል። እያገገምኩ ነበር። ስልክ የለኝም። ለእናቴ በመስመር ስልክ ደውላለሁ። ለዜድ ላለመደወል ሁሉንም አቅሜን ተጠቅሜያለሁ። ስንት ቀን ለእናቴ ስደውል ጣቶቼ ከቁጥጥር ውጭ እየሆኑ ለዜድ ሊደውሉ ቃጣቸው። ስንት ቀን በባዶ ሜዳ ድምጿን የሰማው እየመሰለኝ ወደ ኋላ የዞርኩ። ድምጿን ከሰማው በቀጣዩ ቀን አዲስ አበባ ነኝና ራሴን በሳት አለንጋ እየገረፍኩ የነፍሴ ጀርባ በናፍቆት እየተተለተለ እንደምንም 3 ዓመት ቆየሁ። 3 ዓመት ሞትኩ። ካልሞቱ ትንሣኤ የለም ብዬ የእናቴ ለቅሶ አሳቅቆኝ ከ3 ዓመት በኋላ አዲስ አበባ ተመለስኩ። የአዲስ አበባ መንገዶች ላይ መቆም በባዶ እግሬ የጋለ ምጣድ ላይ ከመቆም በላይ እንደሚያንገበግበኝ ማን አወቀልኝ? የተገፋሁባት ከተማ አላፊ አግዳሚ ሁሉ እንደ ውዳቂ የሚመለከተኝ ውዳቂ የመሆን ስሜት እንደ ደበተኝ ለማን ልተንፍስ? ከተማዋ እንደ ሰው ጀርባዋን የሰጠችኝ እንደ መሰለኝ ማን ይህን ግፍ ይመለከታል? ዙቤዳ ማግባቷና አሁንም እዛው ሱቅ እንደምትሰራ መንታ ልጆች ወልዳ አንደኛው ልጅ እንደሞተባት ሰማሁ። ባለቤቷ ሀብታም ነው አሉ። ብዙውን ጊዜ ውጭ ስለሚኖር ዙቤዳ ቤተሰቦቿ ጋር ነው የምትኖረው። እንደው ዝም ብዬ ሳስብ ቤተሰቦቿ ደስ እንዲላቸው ያገባች ግን ደግሞ ባሏ አጠገቧ እንዳይኖር ሆን ብላ ይህን ሰው ያገባችው ነው የመሰለኝ። ደግሞም ሌላኛው ሐሳቤ ቅሬታ ዘራብኝ። እኔ ነኝ የምሰቃየው። ዙቤዳ ከባሏ ጋር በፍቅር ከንፋ ረስታኝ ዓለሟን ስትቀጭ ነው የኖረችው የሚል ቁስሌ ላይ በርበሬ እንደ መነስነስ ያለ ሐሳብ። አዲስ አበባ መጥቼ ምን እንደምሰራ ምን እንደማድረግ ግራ ተጋብቼ ቆየሁ። የአዲስ አበባ አየር አፈነኝ። መንገዱ ሁሉ የትዝታ አሜኬላ የተዘራበት ክፉ መሬት መሰለኝ። በተቻለኝ ሁሉ ዙቤዳ ጋር ላለመገናኘት፣ አብረን የረገጥነውን መንገድ ላለመርገጥ ስጠነቀቅ ኖሬ አንድ ቀን አረፋ በዓል ሆኖ ህዝበ ሙስሊሙ አምሮና ተውቦ ወደ ሶላት ሲተም አንድ ነገር ውስጤን ገፋፍቶት በንፋስ እንደሚገፋ ፌስታል እየተወዛወዝኩ መንገድ ገባሁ። ሰው አእምሮውን ማዘዝ የሚችልበት፣ መቆጣጠር የሚችልበት ልክ አለ። አሁን የዙቤዳ ናፍቆት ግድቡን ጣሰ። ላያት ፈለግኩ። አይኔ ፈለጋት፣ አይኔ ራባት። እግሬ ወደ ቄራ ተጓዘ። እኔና ዜድ ውብ የፍቅር ጊዜያት ያሳለፍንበት ሰፈር፣ የዙቤዳ መኪና ብቅ ስትል ልቤ በደስታ የሚፍለቀለቅበት ሰፈር። ኡፍ፣ ገና ጠዋት ነበር። መንገዱን ተሻግሮ እኔና ዜድ ቦምቦሊኖ የምንበላበት ሻይ ቤት እንዳለች አለች። ገና በጠዋቱ ተከፍታ ደንበኞቿን እያስተናገደች ነበር። አዳዲስ አስተናጋጆች ወዲያ ወዲህ እየተሯሯጡ ደንበኞቻቸውን ያስተናግዳሉ። መንገዱን ተሻግሮ የዜድ ሱቅ ተዘግቶ ይታየኛል። ቀጥ ብዬ ወደ ሻይ ቤቷ ገባውና እንደ ጽጌረዳ አበባ ሽታ የሻይ ቤቷን መዓዛ ባፍንጫዬ ስስበው ዜድን ያገኘዋት ያህል ውስጤ ባንዳች እርካታ ተሞላ። ምን ልታዘዝ? አለችኝ አስተናጋጇ። ቦምቦሊኖ በሻይ አልኳት፣ ክፍሏን ባይኔ እየተመለከትኩ። ሕይወት ግን ምን አይነት ጨምላቃ ነገር ናት? ቦምቦሊኖ በባለ ወንፊት ሳህን ቀረበልኝ። በፍቅር ገመጥኩት። ለምን እንደሆነ ባይገባኝም አቅለሸለሸኝ። ምንም ሰላም አልሰማለኝ። ተረበሽኩ። ዝም ብዬ ተቀመጥኩ። አንድ በእጁ ሰርቪስ ትሪ የያዘ አስተናጋጅ ከውጭ እየተጣደፈ ገባና ጮክ ብሎ እንዲህ አለ።
አንድ ቦምቦሊኖ በሻይ ዙቤዳ ሱቅ።
አስተናጋጇ በግርምት እንዲህ አለችው።
ዛሬ አረፋ አይደል እንዴ? ዙቤዳ እንዴት ገባች? እንጃ፣ ምን የእሷ ነገር ነካ ያደርጋታል
አለ አስተናጋጁ። ዙቤዳን እኮ ነው፣ አይገርምም? ነካ ያደርጋታል። እጄ ሲንቀጠቀጥ ተሰማኝ። ራሴን ስቼ የምወድቅ መሰለኝ። ሂሳቤን ከፍዬ ቀስ ብዬ ወጣሁ። እንደምንም አይኔን ወደ ዙቤይዳ ሱቅ ላኩት። ዙቤይዳ የኔ ዜድ ጀርባዋን ለመንገዱ ሰጥታ ፀሐይ የምትሞቅበት ቦታ ላይ ተቀምጣለች። እኔ ሰራበት የነበረው ሱቅ በር ላይ ፀሐይ የለም። ክረምት ስለሆነ ደመና አንዣቦ ነበር። የዜድ ሱቅ በደንብ አልተከፈተም። ከሁለቱ ተካፋች በሮች አንዱ ብቻ ነበር ገርበብ ያለው። ቀስ ብዬ ሽቅብ ወደ ሜክሲኮ በእግሬ መንገዴን ተያያዝኩት። አንዳች ነገር ወደ ዜድ እየጎተተኝ፣ ነፍሴ እንደ ድር ከከበባት ስበት እየታገለች የህልም ሩጫ በሚመስል እግር መጎተት ሽቅብ ወደ ላይ መሄዴን ቀጠልኩ። እኔና ዙቤይዳ ስክር እብድ የሚያደርግ ፍቅር ውስጥ የወደቅነው ድንገት ነበር። ዛሬም የዙቤይዳን ስም ሳነሳ ሰውነቴ በሆነ ኃይል ይሞላል። ደስታ በመላው አካላቴ እንደ ዥረት ሲፈስ ይሰማኛል። ማን ያምነኛል ብናገረው? ከተለያየን ከ3 ዓመት በኋላ እንኳን ጠረኗ አጠገቤ ያለች ያህል ይሸተኛል። ድምጿ ይሰማኛል። የልብሷ ቱማታ ሳይቀር ይሰማኛል። ነፍሰ ጡሮች አማ ጎትታለን። ድንገት ገነት ሆቴል ስደርስ ወደ አፍሪካ ህብረት ታጠፍኩ። ጸጥ ባለው መንገድ ግራና ቀኝ በተሰለፉት የዘንባባ ዛፎች መሃል እየተጓዝኩ ረዥሙ የአፍሪካ ህብረት ህንፃ ከፊቴ ተጋረጠ። አፍሪካዊ ነኝ። እኔ አፍሪካ ነኝ። በአረንጓዴ ምድር የፍቅር ችግኝ አድርቆኝ ውስጤ ምድረ በዳ የሆነ የአፍሪካ ልጅ ነኝ። አፍሪካ፣ አፍሪካ፣ አፍሪካ። ስደት የሚል ቃል አእምሮዬ ውስጥ ፈነዳ። አዲስ አበባ የኔ አይደለችም።